ብሏል። አሁን እኔ ምጽዋት ነው የምጠይቀው። ወጣን።
ለመሰልሽ እኔ ነኝ ያወጣሁት። አንቺ ትደክሚያለሽ፣ እሱ pause ነው፣ ኔትወርክ የለውም። ቆይቶ ቆይቶ ይመጣና አልጠገብኩም ይላል። ይብላ ምግብ።
ሰላም ነው።
እንዴት ነህ? ሱረቱል ሙጅድላ እንትናችሁ ሙጅላ።
ሙጃደላ።
ሱረቱል ሙጅድላ። እሺ ቀጥል።
እሺ ምን ነበር?
ጥያቄ አለ?
ችግር አለው እንዴ? ሱረቱል ሙጃደላ ላይ።
አዎ፣ እኔ አሁን አንተ ጋር ስመጣ አንድ ነብይ ከአምላክ የተላከ ነብይ ጋር ስትሄድ ጥያቄ ለመጠየቅ ወይም ልትወያዩ ስትፈልግ ምጽዋት አስቀድም ሲልህ ችግር የለውም? እ?
ምጽዋት አስቀድም ማለት ምን ማለት ነው?
ገንዘብ ነው፣ አስጥ ነው። ምጽዋት አንተ የምታደርገው ለምንድን ነው? በእስልምና ውስጥ ለምሳሌ ምጽዋት ታደርጋለህ አይደል?
አይዋ።
ለምንድን ነው የምታደርገው?
እሱንማ ያው ለአኺራዬ ነው የማደርገው።
ለአኺራ okay። የተቸገሩን ማብላት ምናምን ምናምን ነው አይደለ?
አይዋ yes።
Okay። ጥያቄ ለመጠየቅ ለመወያየት ስትሄድስ ምጽዋት የምታደርገው ለምንድን ነው? ለምሳሌ ጥያቄ ፈጠረብህ፣ የሆነን ሰው ልትወያየው ስትፈልግ።
ይለያያል። ጥያቄ
ዛሬ የሚገቡት ራሱ እየበሉ ነው።
እና አንድ ሰው ጥያቄ ለመጠየቅ ወይም አንድ ነቢይ ጥያቄ ለመጠየቅ መጀመሪያ ምጽዋት የሚያደርገው ሳያደርገው አይቻልም ያለው ማን ነው?
ምጽዋት ቁርአን ነው የሚለው። እንግዲህ እኔ አሁን ነብዩን ጥያቄ ልጠይቅ ብመጣ ምጽዋት ማቅረብ አለብኝ ማለት ነው። ቀድሞውንም እንዳትጠይቅም ትባላለህ። ግን ለምሳሌ ይህንን ምጽዋት የምታቀርበው ለምንድን ነው አንተ እዚህ ጋር?
ላ ይለያያል።
እስቲ አንብቡ።
ብቻ በደንብ አይታይም። ብስሚላህ።
ይኸው።
ነው። እሺ፣ እናንተ ያመናችሁ ሆይ መልእክተኛውን በተወያያችሁ ጊዜ ከማያውቃችሁ በፊት አስቀድም ብታገኙ አላህ መሐሪ።
አንብብልህ።
ከዚህ መጀመሪያ ኋላ ላይ ያለውን አምጪው። ይሄ ነው።
ያው ለማንኛውም አጥናው። እኔ ለነብዩ ለምንድን ነው ምጽዋት የማቀርበው? ጥያቄ ለመጠየቅ ነብይ ሆኖ ከመጣ የጥያቄዎችን መልስ የማገኝበት ነብይ እስከሆነ ድረስ ለምንድን ነው ምጽዋት የሚቀበለኝ? ለቢዝነስ ነው የመጣው ወይስ ለምንድን ነው የሚለውን ጠይቅ። አንብብ ገብት። ኔትወርክ እያስቸገረኝ ነው።
ክፈቺው እስኪ፣ በደንብ አላየሁት።
ቤላ ክፈችለት አለሽ መችሻ ወይም
ወይ አዎ፣ አንድ
ሱራ 58:12 ክፈችለት። ቀይ አበራ ነው።
Okay እሺ።
እሺ ቢስሚላህ።
አስቡት፣ እኔ እዚህ ላይ ገብቼ ነብይ ነኝ ብያችሁ እንትና ደምሳሽ ለምሳሌ ቤቱን ከፍቶ ጥያቄ ያላችሁ ምጽዋት አስቀድሙ ብሏቸዋል የፍቅር አምላክ ሲላችሁ፣ ከዛን ጥያቄ ልትወያዩ ስትሄዱ ምጽዋት ስታቀርቡ ለሱ ከእሱ ጋር ለመወያየት ማለት ነው።
እስቲ ሄደው እዛ አቅርበው ከዛ እምቢ የተባሉ አሉ። ሳያቀርቡ ምጽዋት የለኝም ብለው የተመለሱ ካሉ ንገሩን እስቲ።
እስቲ ይህን ቁርአን አብራ።
ብትሰጡ የተሻለ ነው እንጂ ግዴታ ነው ይላል።
ለምንድን ነው የሚሰጠው? መሐመድ ነብይ አይደለም እንዴ? ነብይ ከሆነ ሊያብራራ ነው አይደለም? የጥያቄው የምእመኑን የኡማውን ጥያቄ ሊመልስ ነው የመጣው አይደለም? እስኪ አንብብልን።
እሺ ለማንኛውም አሁን ጉዳዩ ሳይሆን አንድ ጥያቄ ለመጠየቅ ፈልጌ ነበር።
አንብበው እስኪ ይሄንን በመጀመሪያ። እኮ ጥያቄውን መልስ እንጂ ለምንድን ነው ምጽዋት የምታቀርበው ለሙሐመድ? ጥያቄ ለመጠየቅ ለመወያየት ስትሄድ ምጽዋት የምታቀርብልን ለምንድን ነው?
ችግር የለውም አልኩሽ። ባታቀርቢም ካላገኘሽ እኮ ያው ችግር የለውም።
ጥያቄ ላይ መልስ እንጂ ጥያቄ ላይ ለምንድን ነው ምጽዋቱ ለሙሐመድ ያስፈለገው ነው?
ባታገኙም
አንተ ለዓለማት እዝነት ተብሎ የተላከ ነብይ ለዓለማት ቆይ ለዓለማት እዝነት ተብሎ የተላከ ነብይ ለኡማው ሊያብራራ መጥቷል አይደል?
እሺ አሁን ለማንኛውም የገባሁት እኔ
የመጨረሻ ነብይ ተብሎ ያ የመጨረሻ ነብይ ላይ ጥያቄ ፈጠረባቸው። ቁርአን ላይ ወይም ሐዲስ ላይ ጥያቄ ቁርአን ላይ ጥያቄ ፈጠረባቸው የአላህ ቃል እና እሱን ለመወያየት ወደ መሐመድ ሲሄዱ ምጽዋት ማቅረብ አለባቸው።
ካላቸው ችግር የለውም። ባይኖራቸው ደግሞ ያው መሀሪና አዛኝ ነው። ስለዚህ ችግር የለውም።
ለምን የሚለውን እኮ ነው መልስልኝ እያልኩ ያለው። ችግር የለም ምናምን አይደለም። ህጉ አንድ ነብይ ማህበረሰቡን ሊያስተምር ከመጣ
እሺ ለማንኛውም እኔ ልጠይቅ ነው የገባሁት።
በልሽ ይቀጥል።
ልጠይቅ ስለሆነ እሺ፣ አንደኛ ቆሮንቶስ 14:34 እስቲ ክፈቺልኝ ካለሽ።
አንደኛ ቆሮንቶስ 14:34። እሺ ቆይ በዚህኛው ስልክ እንትን ልበል። Okay፣ ሴቶች በማህበር ዝም ይበሉ ህግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም እና የሚለው ነው።
አዎ።
Okay፣ ምንድነው ጥያቄ?
ለምን ትወጣላችሁ ታዲያ? ሴቶች በማህበር ዝም ይበሉ ህግ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም።
Okay፣ ለምን እናንተ ሴቶች ትወጣላችሁ የሚለው ጥያቄን የፈጠረበት። በነገራችን ላይ ይህን አውድ ካያችሁት በጣም እሺ፣ አንዴ ይህን አውድ ካያችሁት በጣም
በይ።
እሺ፣ አንዴ ዝም አዳምጥ፣ ጠይቀሃል። እሺ፣ ይሄ ጥቅስ by the way አውዱ ራሱ ይናገረዋል። ስለምን ስለ ዘመኑ ሴቶች እየተናገረ እንደሆነ በጣም ግልጽ በሆነ መልኩ ነው የሚያብራራው። ቁጥር 30 ጀምሮ እንዲህ ይላል። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል ይልና ሁሉም እንዲማሩ የሆነ ነገር ቢገለጥለት ነቢያት ሁሉም ወይም ሶስት ሆነው ይናገሩ፣ ሌሎቹ ይለዩአቸው ይልና በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል፣ ሁሉም እንዲማሩ ሁሉም እንዲመሰክሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ ይልና የነቢያትን መናፍስት ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው። ዝም ይበሉ። ምክንያቱም ከዘመኑ አንጻር ሴቶች እየተነሱ ሰባኪ ነን እያሉ እየተነሱ በህዝብ መካከል እየሰበኩ ህዝቡ ወንዶች ይሰናከሉም ስለነበረ ማለት ነው። ከዝሙት አንጻር እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና ሁከት አድርገውትም ስለነበር ማለት ነው። በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው፣ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። እንዲገዙ ማለት ምን ማለት ነው? ልክ ቤተክርስቲያን ለክርስቶስ እንደተገዛችው ኤፌሶን 5:21 ጀምሮ ቅዱስ ጳውሎስ እንዳብራራው ማለት ነው። ሚስት ለባሏ ትገዛ ይልና ክርስቶስ ለቤተክርስቲያን ራሱን መስዋዕት እንዳ አይቻልም። ቅዱስ ጳውሎስ እየተናገረ ያለው በአውደ ምሕረት ሕዝብ በሚበዛበት ባለበት አካባቢ ሴቶች ስልጣን እንደሌላቸው ዝም እንዲሉ ይሄ ስልጣን ለወንዶች የተሰጠ እንደሆነ እየተናገረ ነው ማለት ነው። ከዛ ምን ይላል? ለሴት በማህበር መካከል መናገር ነውር ነውና። አያችሁ፣ በሴት በማህበር መካከል መናገር ለምንድን ነው ነውር ነው? ነውርነቱ ምንድን ነው? ወንድ ልጅ መሰናክል ስለሚሆንባት ማለት ነው።
ወንድ ልጅ እሷን ሳይሆን ትምህርቷን ሳይሆን የሚያዳምጠው እሷን አይቶ ለዝሙት ይዳረጋል። ምክንያቱም መጽሐፍ ቅዱስ ላይ ጌታችን ኢየሱስ ማቴዎስ ወንጌል ምዕራፍ 5 ላይ አይቶ የተመኛት እርሷ አመንዝራ ነው ብሏል። አይቶ ከተመኛት ወደ ዝሙትነት ነው የሚሄደው ማለት ነው ያ ወንድ ልጅ። ቅዱስ ዮሐንስ አፈወርቅም ይላል ሴት ልጅ በአደባባይ ወጥታ እንዳትሰብክ ቤተክርስቲያን የምትከለክለው ከወንዱ ድካም የተነሳ ነው ይላል። ምክንያቱም ወንድ ልጅ በማየት ነው የሚሳሳተው፣ ሴት ልጅ በመስማት ነው። ስለዚህ ምን አለ? ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ፣ በአደባባይ ወጥተው ግን አይችሉም። ግልጽ ነው። ጠያቂው ወጣ እንዴ?
አዎ፣ የጠየቀው ወጣ ማሚ።
እኔ የእስልምናውን ሳላሳየው
እኔ የምልሽ የቅድሙን ክፈቺው እስኪ፣ ሱረቱል ሙጃደላ።
ሙጃደላ።
ይሄ ቅድም ያመጣሽውን ክፈቺው፣ ክፈቺውና አንብቢው።
የተለያየ ሀሳብ ነው የምታነሱት። ሱረቱል ምንድን ነው ያልከው?
ልጁ ወጣ፣ ሸበካው ይመስለኛል እሱ። ቅድም ሱረቱል ሙጃደላ ላይ 58 ማለት ነው።
ሙጃደላ።
ሱረቱል ሙጃደላ ቅድም ራስሽ ከራስ ጥያቄ ያነሳሽው አይዋ።
እሺ ቤላ ክፈች።
58 እና አንብቢው።
ሱረቱል ሙጀድላ እቺ ቤላለሽ።
አዎ።
በሰፊው አድርጊው። እሺ አንብቢው፣ ምንድን ነው የሚለው?
ይሄ ከፈትን ለአንብብ እንጂ ክፈቱልኝ ያልከው ልታነባራ ነው።
እናንተ ያመናችሁ ሆይ መልእክተኛውን በተወያያችሁ ጊዜ ከመወያየታችሁ በፊት ምጽዋትን አስቀድሙ። ይህ ለእናንተ መልካም ነው አጥሪም ነው። ባታገኙም አላህ መሐሪ አዛኝ ነው ይላል። ባታገኙ ተማም።
ምንድን ነው point?
ባታገኙም አላህ መሐሪ አዛኝ ነው አለ። እሺ።
ለምንድን ነው ለነብዩ ምጽዋት የምታቀርበው ነው ጥያቄው።
ይሄ ምን ማለት ነው? ላ ላ ላ፣ አንቺ ርዕስሽ ወደዚህ መሄድ ሳይሆን እሱ እኮ አለ እዚህ ጋር ምጽዋት ብታቀርቡ እየተሻለ ይሆናል፣ ግን ባታገኙም አላህ መሐሪ አዛኝ ነው አለ።
ለምንድን ነው የምታቀርበው? የእኔ ጥያቄ ለምንድን ነው የምታቀርበው? ጥያቄው እኮ ለምንድን ነው?
የምናቀርበው እሱ ከተረዳሽ በራሳችን መስፈርት ለወንጀል መሀሪነት እንዲሆን ለአኼራ እንዲሆን ብለን ነው እኛ የምናቀርበው። እንደዛ አድርገን ብንሄድ ደግሞ የተሻለ ይሆናል።
ማን ነው መሐመድ?
ግን ባታገኙም አላህ መሐሪ አዛኝ ነው አለ እኮ።
Okay መሐመድ ምንድን ነው ያልከው? ምንድን ነው ያልከው? ለአኼራ ምን?
እኛ መጽዋት ስንሰጥ ለአኼራችን ነው፣ ለኸይር ፈልገን ነው የምንሰጠው። ስለዚህ እሱን አድርገን ጥያቄ ብትጠይቁ እንደዛ አድርጋችሁ ብትጠይቁ የተሻለ ይሆናል።
ለሙሐመድስ ለምንድን ነው? ለምሳሌ ዘካ ስትሰጥ በአላህ ስም ትሰጣለህ፣ ችግረኞችን ትረዳለህ፣ ምን ትላለህ፣ ምን ትላለህ በአላህ ስም። Okay። ለሙሐመድስ ምጽዋትን የምታቀርበው ምንን አስመልክቶ ነው?
ምጽዋት ለሙሐመድ አቅርቡ የሚል አለ እዚህ ጋር ርዕስ።
ይኸው መልእክተኛው መልእክተኛው ማን ነው?
ምጽዋት አቅርቡ ነው። ምጽዋት አቅርቡ።
መልእክተኛው ማን ነው? አታይም እንዴ? እናንተ ያመናችሁ ሆይ መልእክተኛውን በተወያያችሁ ጊዜ አለ። ማንን? መልእክተኛው ማን ነው?
በተወያያችሁ አይደለም፣ ከመወያየታችሁ በፊት ምጽዋት አስቀድሙ ነው ያለው። አስቀድሙ፣ ይህ ለእናንተ የተሻለ ነው።
እዛ ጋር አንብብ እስኪ በመጀመሪያ እዛ ጋር አንብበው እስኪ። በተወያያችሁ ጊዜ ከመወያየታችሁ በፊት ምጽዋትን አስቀድሙ ይላል።
በተወያያችሁ ጊዜ
ማንን ስትወያይ?
ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ለእነሱ አይደለም ምጽዋት አስቀድሙ ማለት ለእነሱ አይደለም።
ምጽዋቱ ለማን ነው?
ምክንያቱም ለነቢይ ሲጀመር መጽዋት የሚስቀደም ነገር የለም።
ለማን ነው?
መጽዋት ከተባለ ማለት ነው ሰደቃ
ለማን ነው? ለማን ነው? ማንን ተወያይተህ ነው ምጽዋት የምታስቀድመው? ይኸው እዚህ ጋር መልእክተኛውን እያለህ አይደል?
ላ ላ፣ አንቺ የተረዳሽው በሌላ መንገድ ነው። ሲጀመር አንቺ ማለት ነው በትክክል ከተረዳሽው ባታገኙም አለ እኮ خلاص እዚህ ጋር እሱ እኮ ይዘጋል።
እሺ ምንድን ነው?
ባታገኙም አላህ መሀሪ አዛኝ ነው አለ።
ለማን ነው ምጽዋቱ የሚቀርበው? እኔ ለምን ቀረበ እያልኩ እየጠየኩ
ምጽዋት ምጽዋት ማቅረብ ለምስኪን ማለት ነው፣ ለድሃ ማለት ነው።
ማስረጃ እሺ፣ ማስረጃ በዚህ ቁርአን verse መሰረት ለምስኪን የሚል አንድ commentary አምጣ እናሳየ።
ሰደቃ ታደርጊያለሽ። እኔ ነግሬሻለሁ። እንግዲህ by the way እኔ የሃይማኖት ሰባኪ አይደለሁም፣ ግን እዚህ ጋር የተናገርሽው ውሸት ስለሆነ ነው መጥቼ ነገርኩሽ ማለት ነው።
አውጣና አሳየ እኮ ውሸቱን ካስተምሮት አሳየ።
ግን አንቺ እዚህ ጋር ባታገኝም የሚለው በቂ ነው።
ውሸቱን ካስተምሮ ታሳየን እስኪ። እ?
በጣም ባታገኘውም አለ خلاص። ስለዚህ ምን ማለት ነው? ብትሰሪ የተሻለ ነው።
አሁን ከዛ ልጅ mute አድርግ በቃ። ከዛ ልጅ የተሻለ ምን አይነት point አምጥተህ ነው ክፈቱልኝ ያልከን? ቅድሙ ልጅ እንዳንተው ነው ያወራው። የተለየ ነገር እኮ አላወራም። አሁን ሌላ ሰው ከገባ አውሩት ወይም ራሱ ጥያቄ ካለ።
እሺ፣ አንድ ጥያቄ እኔ ላውራ።
አዎ ቀጥል። እንዴት ነው?
ሰላም ናችሁ?
አለን፣ እግዚአብሔር ይመስገን።
ይመስገን ሰላም ነው።
አለን።
በቁርአን ዙሪያ እየተወያያችሁ ነበረ።
ድምፅ አንተ ጋ ነው። ድምፅ ራቅ፣ ከድምፅ ራቅ።
በድምፅ በቁርአን ዙሪያ እየተወያያችሁ ነበር ነው ያልኩኝ። አይሰማም?
እየሰማን ነው። ቀጥል።
አዎ፣ ቁርአን ማለት ለምሳሌ ስልሽ ሳን ቁርአን ማለት በጣም ውስብስብ የሆነ ነገር ነው። እንኳን እናንቺ ያልቀራሽው እና እዚህ ላይ የተጻፈው ለምሳሌ ምን ብዬ ልንገርሽ፣ አንድ እንግሊዘኛ አንድ ቃላት ስንት ጽሁፍ አለው? አምስት አይነት ነው ያለው። እነሱ ዋና አንቀጽ ላይ እዛ ላይ dictionary ላይ የሚጻፈው አንዱ ነው። እነዛም በአምስቱ በአራቱ አይነቶች ለመረዳት ገና ቁርአን በደንብ መረዳት ያስፈልጋል። እንኳን ቁርአን ለመረዳት አንድ ሶስት ጥያቄ ልጠይቅሽ አንቺን። ሰው ከእንስሳ በምንድን ነው የሚለየው?
ድምፁን ቀንሰው ከኋላ
ውስብስብ ነው ያልከው?
ሰው ከእንስሳ በምንድን ነው የሚለየው? አሊ።
ውስብስብ ነው ያልከው? ውስብስብ ነው ያልከው?
እንኳን አንቺ ቁርአን ያልቀራሽው ተይና ማለት ነው። ቁርአን የቀራ ሰው ራሱ ሊረዳው አይችልም። ተራ ሰው የጻፈው ነገር ስላሉ ነው ማለት ነው።
አንተ ቀርተሃል? አንተ ቀርተሃል?
ሶስት ጥያቄ ልጠይቅሽ ነው አሁን አንቺ ትመልሽልኝ ጥያቄ።
አንተ ቀርተሃል ወይ?
እኔ ቀርቻለሁ ስልሽ አሁን ሶስት ጥያቄ ልጠይቅሽ ሶስት ጥያቄ ልጠይቅሽ፣ ጥያቄ መልሽልኝ።
በጣም ጥሩ። አንተ ስለቀራኸው አንተ bro፣ እኛ ሰዓት የለንም።
ሰዓት
በማይሆን ጊዜ እንትናችን የምናሳልፈው።
እኮ
አንተ ስለቀራ አሁን እኛ ያልቀራነውን ደግሞ ልታብራራልን ነው ማለት ነው።
እኮ ስላብራራልሽ
ውስብስቡን ቁርአን አንተ ስለቀራኸው ግልጽ ይሆንልሃል ማለት ነው።
እኮ ስላብራራልሽ እኮ ነው የመጣሁት እኔ።
በጣም ጥሩ።
ስለዚህ ልጠይቅሽ መልስ ትመልሽልኛለሽ።
ስለዚህ የምንጠይቀን ጥያቄ የምንጠይቀን ጥያቄ
አንቺ ምነግርሽን ስሚኝ።
አትሰማም እንዴ? የማይሆን ጥያቄ እየጠየቅ ጊዜን አትፍጅ። እዚህ ጋር ሞልቼ ነው እዚህ ጋር የምታገኘው።
የማይሆን ጥያቄ አይደለም። የማይሆን ጥያቄ እየጠየቅሽ አንቺ ማለት ሰውን ለማወዛገብ ሳይሆን ማለት ነው። የምጠይቅሽን ጥያቄ መልሽልኝ፣ ከዛም የመጠየቅሽን መልስ መልስልሻለሁ።
ለምንድን ነው የምመልስልህ? ሰው ከእንስሳ በምንድን ነው የሚለየው?
በቃ ማትመልሽ ከሆነ ዝም ብለሽ ሰውን አታወዛግቢ ነው።
ይሄ ከኔ ጋር ምን አገናኝ?
ይኸውልህ ልንገርሽ፣ ሰውን አታወዛግቢ። ጥያቄ ነዋ።
ውስብስብ ቁርአን እንዳለ ማመን ጥሩ ነገር ነው። የመጀመሪያው ደረጃ አይደለም። አንተ አላህ ራሱ ደግሞ ቢያነበው አይረዳውም። አይደለም አንተ ቀራሁት የምትለው አወረድኩት ያለው አላህ ራሱ ደግሞ ቢያነበው ምንድን ነው ጽፌ የሰጧቸው እንደው እነዚህ ልጆች እንደው አንብቦ ምን ይዘው ይሆን ብሎ ለራሱ ራሱ ይገርመዋል። ሰማይ ያለውን ቁርአን መቼም አያነበውም እሱ ሲጽፍ ሲቀድር ጊዜ የለውም። እና አንተ ቀርተህ ሰው ከእንስሳ ምንድን ነው የሚለየው? ሶስት ጥያቄ ልጠይቅህ። ምን አገባኝ እኔ አሁን ይሄ ነው እኔ ጥያቄያችን። እዚህ ጋር ጥያቄያችን ምንድን ነው? ቁርአን ውስብስብ ነው አልከን። ለእነማ? ላልቀራችሁት ተው ለወንዶች መሰናክል ስለሚሆኑም ሴቶች የተነገረ ነው። Still አሁንም ድረስ የሚሰራ ጥቅስ ነው ጥቅሱ ማለት ነው። ለምን በአውደ ምሕረት ላይ በማህበር ላይ ወጥታ ሴት ልጅ መናገር እንደሌለባት ኦርቶዶክሳዊ ሴት ካየህ ደግሞ የትኛውም ኦርቶዶክሳዊ ሴት በአውደ ምሕረት ላይ mic ይዛ ስትሰብክ አታያትም። Mic ይዛ በአደባባይ ወይም በገበያ ውስጥ ወይ በከተማ ውስጥ ኢየሱስ እንደዚህ ነው ምናምን ስትል አታያትም። ለምን? በማህበርና ሰዎች በተሰበሰቡበት ቦታ ተገኝታ ድምጿን አውጥታ መናገር እንደሌለባት። እንደውም ምንድን ነው የሚለው? ነውር ነው ሴት ልጅ በማህበር ስትናገር ነውር ነው። ምን ይላል? ለሴት በማህበር መካከል መናገር ነውር ነው እና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ይላል። Okay። አደባባይ ላይ ወጥታ ልስበክ።
ይቅርታ አንዴ እዚህ ጋር
እሺ ቀጥል።
ይቅርታ ግን ሌላም ቦታ አለ። ጢሞቴዎስም ላይ እንደዚሁ ሴት ልጅ በዝግታ ትኑር እንጂ ልታስተምር ወይም በወንድ ልጅ ላይ ልትሰለጥን አልተፈቀደላትም ይላል።
ትክክል።
ኧረ ፈጣሪ! አይ ምን መሰለ በማህበር
አሁን እኔ ከእፎይ ጋር ወይ ከሌላ ሰው ጋር ባወራ እንደዚህ አይደለም። ሴት ስለሆንሽ ይኸው ድንገት ስገባ ሌላ ጥያቄ ነበር ሀሳቤ፣ ግን ይሄን በዛው እንትን
No, ትጠይቃለህ፣ ችግር የለም። እኔ ነኝ የምመልስልህ እንደውም ይሄንን ማለት ነው። ሴት ልጅ እዚሁ አሁን አንተ የጠቀስከው ጥቅስ ላይ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ በማህበር እንዲናገሩ አልተፈቀደላቸውም አይደል የሚለው።
ችግር የለውም።
ማህበር የተባለው ምንድን ነው ከተባለ ሰዎች የተሰበሰቡበት አውደ ምሕረት ይሁን አ?
በማህበር ዝም ይበሉ፣ በማህበር ዝም ይበሉ።
አዎ፣ ማህበር የተባለው ምንድን ነው? ሰዎች የተሰበሰቡበት አውደ ምሕረት ማለት ነው። እንደዚህ አይነት ቦታ ላይ ሴት ልጅ መናገር አትችልም። ለምን? የወንድ ልጅ መሰናክል ነው የምትሆነው። Okay፣ ይህን by the way አንድምታውንም አሁን አውጥቼ ማሳየት እችላለሁ ከምን አንጻር እንደተነገረ ማለት። ቅዱስ ዮሐንስ አፈወርቅም እንደዚሁ ነው የሚያብራራው። ከምን አንጻር ነው ሴት ልጅ በአውደ ምሕረት ላይ የማታስተምረው? ለወንድ ልጅ መሰናክል እንዳትሆን ነው። ማቴዎስ ወንጌል ምዕራፍ 5 ላይ ጌታችን ኢየሱስ ሲናገር አይቶ የተመኘ እርሱ አመንዝራ ነው ብሏል።
Sorry አንዴ። እሺ፣ ከዛ ምን አለ? ሴት ግን በዝግታ ትኑር፣ በዝግታ ትኑር እንጂ ልታስተምር ወይንም በወንድ ላይ ልትሰለጥን አልፈቅድም አለ። So ይህንን ያለው ለምንድን ነው ቅዱስ ጳውሎስ ብለን ስንል እዚሁ ይመልሰዋል። ቁጥር 13 ላይ ይመልሰዋል። አስቀድሞ look፣ አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለው አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ይህም ሕግ አልነበረም፣ ይህም ሕግ አልተሰጠም፣ ይህም ሕግ አይሰጥም ነበር። መታለል የመጣው በማን ነው? በሔዋን ነው የመጣው። የተታለለችው በሔዋን ነው። ሴጣን ያታለላት ሔዋንን ነው አስቀድሞ። ስለዚህ ቀድማ የወደቀችው ሔዋን ነች። የተታለለችው ቀድማ የሳተችው ማነች? ሔዋን ነች። ይሄ deny የምናደርገው ሀቅ አይደለም፣ እንትን አይደለም ማለት ነው። Deny ሊደረግ ማይችል ነው፣ እውነታ ነው። ዘፍጥረት ምዕራፍ 3ም ማንበብ ነው። አስቀድማ የሴጣንን ስብከት የሰማችው ማነች? ሔዋን ነች። ከዛ የሴጣንን ስብከት ከሰማች በኋላ የሴጣንን ስብከት ሄዳ ያሳመነችው ማንን ነው? አዳምን ነው። የእባቡን ስብከት ከሰማች በኋላ ሄዳ አዳምን ምን አደረገችው? ሰበከችው ማለት ነው። So አዳም ደግሞ ከእግዚአብሔር ቃል ይልቅ የሔዋንን ቃል ሰማ ማለት ነው። በሔዋን ስብከት አዳም ደግሞ ተታለለ ማለት ነው። ከዛ በኋላ አዳም ከተታለለ በኋላ እሷን criticize ማድረግ ጀመረ። ፈጣሪ ላይ እንትን ማላከክ ጀመረ። አስፈላጊ ከሆነ ከፍቼ ያሳያችኋለሁ። አንተ ፈጥረህ የሰጠኸኝ እሷ ነች ምናምን ብሎ ሊያንቋሻት ሊያናንቃት ሲሞክር no, no, አንተ ራስህ ተጠያቂ ነህ ብሎ እግዚአብሔር ፈረደበት እሱን ማለት ነው። አፈር ነህና ወደ አፈር ትመለሳለህ ብሎ ወደ አዳም ወደ ራሱ እንትን አለው ማለት ነው። ነገር ግን እሷ ዲያቆናት አሉ። ለምሳሌ ሴት ዲያቆናት ሴቶቹን ታስተምራለች። ሴት ዲያቆናት ሴቶቹን እያንዳንዱን ታስተምራለች ማለት ነው። ክርስቶስን ትንሣኤ የመጀመሪያ ያበሰረችው ማን ነች? ማርያም መግደላዊት ነች። የመጀመሪያ ወንጌልን የሰበከችው ትንሣኤን የሰበከችው ማነች? ማርያም ነች። ትልቁ ለክርስቲያኖች ትልቁ ድላችን ምንድን ነው? እሱ ትንሣኤ ነው አይደል? So ለትንሣኤያችን የመጀመሪያዋ ምስክር ማርያም ጌታ ተነስቷል፣ ትንሣኤን የነገረችን ለክርስቲያን ትልቁ በወንጌሉ ስናነበው የሚያስደስተን ክርስቶስ ስለኛ ተሰቀለ ሞቶም ተነሳ የሚለው ነው። ይሄንን እንኳን ትልቁን ብስራት የነገረችን ማነች ወገኖቼ? ሴት ነች የሰበከችን። ለክርስቲያን ትልቁ ትንሣኤና ሞትና ትንሣኤ ነው የክርስቶስ። እሱን የሰበከችው ሴት ነች። ለክርስቲያኖች ትልቁ ስብከት አንድም እሱ ነው። አንድም ለክርስቲያኖች ትልቁ ስብከት ምንድን ነው? ይህንን ብስራት የሰማችው ጌታ እንደሚወለድ ከእሷ የተነገራት ሴት ነች። ይህንን ጌታ እንደተጸነሰ ዘመዷ ኤልሳቤጥ ያመሰገነችው ሴት ነች። ስለዚህ በመጽሐፍ ቅዱስ ውስጥ ሴቶችን ሙሉ ለሙሉ ያገለለ እንዳያገለግሉ፣ እንዳያስተምሩ ጳውሎስ ያዘዘበት የለም። በተቃራኒው ግን ሴቶች እንዲከበሩ እንዲያስተምሩ መጽሐፍ ቅዱስ ስለሚያዝ ማለት ነው። በከንክራውስ ባለች ቤተክርስቲያን አገልጋይ የምትሆን፣ ምን የምትሆን? አገልጋይ የምትሆን እህታችን ፌበንን አደራ ብያችኋለሁ ይላል። እህታችን ፌበን በከንክራውስ ቤተክርስቲያን አገልጋይ ነበረች። ምን የምትሆን? አገልጋይ የምትሆን ምን? ፌበንን። ስለዚህ ሴት ልጅ ታገለግላለች። ነገር ግን የአገልግሎት ሚና የሚባል ነገር አለ። ሚናውን ለየው። ስለዚህ ቅዱስ ጳውሎስ ወንዶች የሴቶች ራስ ወይንም ደግሞ ጢሞቴዎስ ስታስተምር የሚያስተምረው ክርስቶስን ወክሎ ነው የሚቆመው። ካህኑ የሚፈትተው ስጋ ወደሙን ክህነት የሚሰጠው ቅድም ባሳየኋችሁ ላይ ለመጀመሪያ ጊዜ፣ sorry፣ ቆይ ልመልሰውና እመለስበታለሁ። ትንሽ የእኛው መጽሐፍ ቅዱስ በፊት አሪፍ ነበር። አሁን እንትን ብለውት ያስቸግረኛል ሳውጣው። እኔም ብቻ ይሆን እናንተንም አላውቅም። እዚህ ጋር ይኸው ኢየሱስም ማርያም አላት። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረገውም፣ አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባቶችሽ፣ I mean ወደ አባቴ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። ክርስቶስ ለመጀመሪያ ጊዜ ትንሣኤውን የገለጸው ለሴት ነው፣ የነገራት ማለት ነው። ለሱ ነው ሄዳ ለወንድሞቹ ለሐዋርያቶቹ እንድትሰብክ ይህንን ስልጣን የሰጠው ለሴቷ ነው። ለጴጥሮስ ወይም ለዮሐንስ አይደለም። ቀድሞ ያገኘችው ማርያም ነች። ለእነሱ እንኳን ሄዳ የነገረችው እሷ ነች። ነገር ግን አትንኪኝ አላት። እዚህ ጋር አያችሁ፣ አንዱን ሲሰጥ እንድነካው ግን አልፈቀደላትም። ለምን? ክህነት ከወንድ አንጻር ስለሆነ እንድትሰብክ ፈቀደላት፣ እንድትመሰክር ፈቀደላት፣ ግን አትንኪኝ አላት። ስለዚህ አውደ ምሕረት ላይ አንድም ስጋ ወደሙ የሚፈትቱ ካህናት የክርስቶስ ምሳሌ ናቸው። የክርስቶስ ምሳሌ ናቸው። እዚህ ጋር እንትሱ ሲፈቅድላት ያንኛውን ግን አልፈቀደላትም። ያንን ደግሞ ምሳሌው በትክክል መምጣት ስላለበት ማለት ነው። ምሳሌው በትክክል መምጣት ስላለበት፣ ምሳሌው በትክክል እንዲመጣ ደግሞ ክርስቶስ ያንን ውድቀት ዘፍጥረት ምዕራፍ 3 ላይ የነበረው፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ የነበረው ይያያዝና እዚህ ጋር እዛው አንደኛ ጢሞቴዎስ ላይ ስታዩት ክርስቶስ ግን ራሱን አሳልፎ ሰጠ ይላል። ያንን ስለ ሁላችን ራሱን አሳልፎ የሰጠውን እዛው ጢሞቴዎስ ምዕራፍ 2 ላይ ጠቅሰዋል። ምሳሌው አብሮ የሚሄድ ስለሆነ ማለት ነው። እዚህ ጋር ደግሞ በደንብ አድርጎ ያብራራዋል። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። Look፣ አሁን ሴቷ ትገዛለች እና ይላል አይደል? እዛ ጋር። እዚህ ጋር ደግሞ ለእያንዳንዳችሁ ደግሞ ለክርስቶስ የተገዛችሁ ሁኑ ብሎ አመጣ። ሁላችን የክርስቶስ ባሪያዎች ነን፣ ለክርስቶስ የምንገዛ ነን። ሚስቶች አመጣ። ከዛ ሚስቶች ሆይ ለጌታ እንደምትገዙ ደግሞ ለባሎቻችሁ ተገዙ። ለጌታ ለክርስቶስ ስንገዛ በፍቅር ነው፣ ወደን ፈቅደን ነው የምንገዛው። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉ የሚያድን እንደሆነ ባል የሚስት ራስ ነው አለ። So ምሳሌነቱ ማነው? አሁን ቅድም እንዳልኳችሁ ወንድ የክርስቶስ ምሳሌ ነው፣ ሴት ደግሞ የቤተ ክርስቲያን ምሳሌ ነች። ስለዚህ ምሳሌውን አንገለብጠውም ማለት ነው። ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ ለባሎቻችሁ ይገዙ አለ። ክርስቶስ የቤተክርስቲያን፣ I mean ቤተክርስቲያን ለክርስቶስ እንደምትገዛ ሚስት ደግሞ ለባሏ ትገዛለች። እንዴት ነው የምትገዛው? ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ባል ምን ማድረግ አለበት? ሚስቱን መውደድ ግዴታ አለበት። ቅድም እንዳልኳችሁ ዘፍጥረት ምዕራፍ 3 ላይ ሰበብ ፈለገ ካያችሁ፣ በፊት ዘፍጥረት ምዕራፍ 2 ላይ ካያችሁ ሲፈጠርለት ሔዋን እችማ አጥንቷ ከአጥንቴ ደሟ ከደሜ ስጋዋ ከስጋዬ ነውና ሴት ትባል ብሎ የወደዳትን ሴት ልክ ጥፋት ሲመጣበት አንተ የሰጠኸኝ ሴት እንዲህ አደረገችኝ ብሎ በሴት ሊያሳብብ ሞከረ፣ ጥላቻ ሊፈጥር ሞከረ። እግዚአብሔር ግን ጥላቻ እንዳይመጣ ምን ግዴታ ጣለበት? እንዲወዳት ግዴታ ጣለበት ማለት ነው። እሷ ነች ያሳሳተችኝ ብሎ ዘላለማዊ ሲረግማት እንዳይኖር እንዲወዳት አደረገው ማለት ነው። በእሷ ምክንያት ነው እያለ እድሜ ልክ እንትን እንዳይል ማለት ነው። አዳም እንደዛ እንዳያሳብብ እንዲወዳት አደረገው ማለት ነው። ከሆነች እሷ ምንም እንትን ካላላት አሁንም ለመልሳ ጥፋቷን ላታምን ነው። ስለዚህ አንድም ጥፋቷን ማመን አለባት። እሱም ደግሞ ሰበብ አድነውምና እሷን መውደድ ግዴታ አለበት። እሷን ሊጠላት ሊርቃት ስለማይገባው። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ክርስቶስ ቤተክርስቲያንን እንዴት ነው የወደዳት? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እሷን ሳይሆን ነፍሷ የሚያጠፋው፣ ቤተክርስቲያንን ሳይሆን የሚያጠፋት፣ ክርስቶስ ቤተክርስቲያንን ሳይሆን ያጠፋት ምንድን ነው ያደረጋት? ቤተክርስቲያንን ለማንጻት ራሱን ክርስቶስ ስለ እሷ ራሱን አሳልፎ ሰጠ። ስለዚህ ባሎች ሚስቶቻችሁን እስከ ምንድን ነው የምወዱት? እስከ ሞት ድረስ። አንቺ ሴት እንዲህ አድርገሽኛል ማለት ሳይሆን እስከ ሞት ድረስ ሚስትህን ልወዳት፣ ልትንከባከባት፣ ልትጠብቃት ግዴታ መጣብህ ማለት ነው አሁን አንተ ላይ። እቺ ሴት ታዲያ እንደ ህይወትህ የምትወዳት ሴት፣ እንደ ነፍስህ ምሳሳላት ሴት አልገዛልህም ማለት አትችልም። እሷ ደግሞ ለአንተ መገዛት በፍቅር አለባት። እስከ ሞት ድረስ አንተ ለእሷ ቅድስናዋን ንጽህናዋን ልትጠብቃት ልትንከባከባት፣ እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳልና። ዓይንህን በእንጨት አጓጉጠውም ዓይንህን ስለምትወደው። ሚስትህ እንደ ገዛ ስጋህ ነች ከተባለ እንደ ዓይን ብሌንህ ነች። ዓይንህ ለአንተ ይገዛልሃል። ዓይንህ ከአንተ ተለይቶ አላይም ሊል አይችልም። እጅህም ለአንተ የሚገዛ ነው። ልጨብጥ ስትል ይጨብጣል፣ ልይበት ስትል ታያለህ። ዓይንህን ግን ምን አባቱ ስና እያልክ በርበሬ አትጨምርበትም፣ እንጨት አወሽቅበትም። ዓይንህ ውስጥ አካልህ ነዋ፣ ስጋህ ነዋ። ሚስቶች እንደዛ ናቸው፣ የገዛ አካላችሁ ናቸው። እንደ ዓይን ብሌንህ ትወዳታለህ፣ እሷ ደግሞ እንደዛ ትገዛልሃለች። እንደ ዓይንህ፣ ዓይንህ ለአንተ ለማየት እንደሚያገለግል ሚስትህም ደግሞ ለአንተ በፍቅር እንደዛ ትገዛልሃለች ማለት ነው። ስለዚህ ያን ይመስላል፣ ይህን ይመስላል። እንደዛ እንደዛ አበዛውባችሁ፣ sorry። እስልምናው ጋር ግን ያው ተቃራኒ ነው።
ቃለ ሕይወት ያሰማልን። ከላይ አንድ ልጅ ጥያቄሽ ምንድን ነው? ቶሎ በይ። መጽሐፍ ቅዱስ ጥቅስ ጥቀሽና ጠይቀሽ mute አርጊ። ልብ ቅርጸዋ ያለሽ አለሽ ስምም የላትም። አዩቲ።
ስብከቷ ፍዟት ነው መሰለኝ።
አዩቲ።
እንዴት ናቸው?
ደህና እግዚአብሔር
ስለነበርኩ ነው። አስፍርሽ።
ወይ ጉድ! አንዴ ራቅ በይና ጥያቄሽን
ጥያቄ ልጠይቅ፣ አንቺ ነሽ የምመልስልኝ?
ችግር የለውም ጠይቂና ከዛ mute አድርጊ ድምፅ ስላለ።
እሺ በኋላ እሺ። ጥያቄ ኢየሱስ ክርስቶስ እና አብ አንድነታቸውን ንገሪኝ። ምንድን ነው አንድ የሚያደርጋቸው?
እሺ mute አድርጊ። እፎይ ትቀጥላለህ።
አሉ ይቀጥሉ፣ በቃ ሌሎቹ ይቀጥሉ። እኔ በቃኝ፣ ልወጣ ነው። ስልኬም ቻርጅ የለውም።
እሺ እናመሰግናለን። ቃለ ሕይወት ያሰማልን። ይልመድብቅ። አሜን አይልም፣ እሺ አይልም።
እንደዚህ ነው በቃ። እሺ ዮኒ ቀጥል።
ሰላም ብያለሁ ሁላችሁንም በድጋሚ። በአምላክነት አለሽ እህቴ ዩቲ? ዮሐንስ ወንጌል እየሰማሽን ከሆነ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ
ዮኒ ማለት ነው። አንዴ ይቅርታ guys፣ 500 ሰዎች ዮኒን follow አድርጉት፣ ትጠቀሙበታላችሁ። የምር ሁላችሁም አንዴ follow አድርጉት። ዮኒሻ sorry፣ ቀጥል።
እውነት ነው፣ እውነት ነው። Follow አድርጉት። ባይጠቅምም አይጎዳም።
ለማንኛውም ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነኝ ይላል። ዩቲ እየሰማሽ ስለሆነ ጥያቄሽ አንድነታቸው ምንድን ከሆነ በአምላክነት፣ በስልጣን፣ በአገዛዝ አንድ ናቸው፣ ግን በአካል ግን የተለያዩ አካላት ናቸው ማለት ነው። እና ይሄ ነው ያለው። ዩቲ ያለሽ?
እሺ፣ የተለያየ ነገር ሳላቸው ማለት እንችላለን።
አው የተለያዩ
አዎ፣ እየሰማሁ ነው።
Okay፣ እሺ ላስቀምጥልሽ። ሶስትነታቸውና አንድነታቸውን ላስቀምጥ።
የተለያየ ባህሪ ያላቸው።
አይ፣ ባህሪ የላቸውም። የተለያየ ባህሪ ሳይሆን አንድ እና ላስቀምጥልሽ። አብና ወልድን እየጠየቅሽው ወደ ስላሴ ላምጣና ስላሴ በአካል ሶስት ናቸው፣ በመለኮት ግን አንድ ናቸው እንላለን። ወይም ሶስትም አንድም እንላለን። ሶስት ስንል በአካል በስም በግብር ነው። ግብር ማለት ስራ ነው። ውስጣዊ ግብርና ውጫዊ ግብር አለ። እሱ ረዘም ስለሚል ጥያቄ ካለሽ ወይ እሱ ላይ ትጠይቅኛለሽ። ግን በስም በአካል በግብር ሆኖ ከዛ በኋላ ደግሞ አንድነታቸው ምንድን ካልሽኝ ደግሞ በስልጣን በመለኮት በአገዛዝ አንድ ናቸው እንጂ ሶስት ስልጣን፣ ሶስት መለኮት፣ ሶስት አገዛዝ የለም ማለት ነው።
እሺ፣ ከተረዳኸኝ እኔ ልንገርህ ጥያቄ የሆነብኝ ማለት ነው፣ እያነበብኩም ስለሆነ አብ አዛዥ እንደሆነና ወልድ ታዛዥ እንደሆነ ነው ሁሌ Bible ላይ የማገኘው ማለት ነው። እናም ደግሞ ሁሌም አለቃ የሚሆነው አብ ነው፣ ወልድ ደግሞ እንደ ታዛዥ ነው።
አይ አለቃ
በጣም ልዩነትን አገኛለሁኝ። እንዴት ነው አንድ የሚሆኑት?
No፣ እንደዛ ሳይሆን አንድ መሆናቸውን እኮ ጠቀስኩልሽ። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሎ ተናግሯልና አንድ መሆናቸውን ጠቀስኩልሽ። ነገር ግን ብዙ ቦታ ክርስቶስ ምን ብሎ ይናገራል? ከአብ ተልኬ መጣሁ፣ ከአብ ወጥቼ መጣሁ እያለ ይናገራል። ምን ማለት ነው? በአብ ፍቃድ፣ በራሱም ፍቃድ፣ እንደዛውም ደግሞ በመንፈስ ቅዱስ ፍቃድ ወደ ምድር መምጣቱ የሚያሳይ ጥቅስ ነው ማለት ነው። ከአብ ወጥቼ መጣሁ ሲል በእርሱ ፍቃድ መጣሁ እያለ በጥቅስ ይሁን እያሉሽ ነው። በጥቅስም አድርጊው ጥያቄሽን።
አዎ፣ እኔ ያልገባኝ ነገር
ሰላም ይሁን።
ሰላም ኢንቮልቭ።
እንዴት ናችሁ? ጥያቄ ነበረኝ ስለ እንትን ስለ ማለት ትናንትና እየጠየኩኝ ነበር ስለ ቃል፣ ማለት ይህንን ሰማይና ምድር የፈጠረውን ቃልና ኢየሱስን የፈጠረው ቃል ልዩነቱ ምን እንደሆነ ማወቅ
አንተ ትላንትና አልጠየክም ነበረ ይሄንን ወይስ
አልገባኝም።
አላማህ ነው?
ስላልገባኝ።
አይ እንግዲህ ሐኪም ቤት ሂድ እንጂ ምንም ልናረግህ አንችልም። ምክንያቱም ትላንት ስንት ሰዓት ሙሉ ጊዜ ፈቶ ሲያስረዳ ነበረ። ሲጀመር ትላንትና ስንቴ ነው?
እንደዛ ከሆነ እኛን ጠይቀዋ፣ እኛን ጠይቀው ደግሞ።
አይ ትናንትና ስንት ሰዓት ሙሉ ሲጀመር ኢየሱስን የፈጠረ ቃል አለ ወይ ስትባል ራሱ አላመጣም። ግን ዛሬም ደግሞ ኢየሱስን የፈጠረ፣ ስለዚህ እንደዚህ አይነት ጠያቂ እኔ አላስተናግድም። ይቅርታ አድርግልኝና
No ማለት
ሌላ ጥያቄ ካለ ቀጥል።
አይ አንቺ
ምዕራፍ 1 ቁጥር 2 ስታነብ ዓለማትን በፈጠረበት በልጁ ይል የለ? ዓለማት which means universe ማለት ነው። Universe ን በፈጠረበት በልጁ ስለሆነ የተፈጠረው በልጁ ነው።
በኢየሱስ ማለት ነው።
አዎ፣ በኢየሱስ።
Like ኢየሱስ ከመምጣቱ በፊት ቃል ነበር አይደል? የአብ ቃል ነበር አብሮት የሚኖራ።
የእግዚአብሔር ቃል ሆኖ ዝሩ ቃል ሳይሆን አካላዊ ቃል፣ ማንነት ያለው ቃል።
ማንነት ያለው ቃል።
ሳይመጣ ማለት ነው። እዚህ ኢየሱስ መሬት ላይ ሳይመጣ ማንነት ያለው ቃል ነበረ ማለት ከአብ ጋር የሚኖር ማለት ነው።
አዎ፣ ዮሐንስ ወንጌል ምዕራፍ 1 ስታነብ ቃልም በእግዚአብሔር ዘንድ ነበር ይላል። እንግሊዘኛው ላይ with God ይላል፣ ከእግዚአብሔር ጋር ስለሆነ ሁለት አካላት መኖራቸውን ከእግዚአብሔር ጋር ከዘላለም ቃሉ እንዳለ እርሱም ቃሉ ደግሞ ማንነት እንዳለው ይናገራል ማለት ነው።
ስለዚህ ማንነት ማለት ቃሉ ማንነት ካለው like coexist ያደርጋሉ ማለት ነው። እዚህ ጋር አብ አለ፣ አንድ ማንነት አለ። ቃሉ ደግሞ እዚህ ጋር
Co-eternal ነው።
እ?
Co-eternal ነው።
ውስጡ ማለት ነው። እንደዚህ አብ ውስጥ ማለት ነው ያለው።
አይ፣ እንደዛ አይደለም።
እሺ ከጎን
አንድ አካል ብለን አናምንም እኛ። ኦጄ ነው እንደዛ modalism አስተምሮ ነው። እኛ አንድ አካል ብለን አናምንም።
እሺ
የተለያዩ አካላት ውስጡ ምናምን ሳይሆን
ከአብ ጎን ነበር።
ከአብ እንዴ ፈጣሪ ጎን በቀኝ በግራ ተብሎ ይነገርለታል። ፈጣሪ በሁሉም ያለ ነው። ግን አንተ መያዝ ያለብህ ምንድነው? አንዴ ጥያቄ ራሱ መጽሐፍ ቅዱስ ጥቅስ እያነሳ ብትጠይቅ መልካም ነው። ለምን logically እየጠየክ ያለው ከአብ ጎኑ ነበር። ኧረ ተው እንዴ! እንዲህ አይነት የሚል አለ እንዴ? መጽሐፍ ቅዱስ ላይ እግዚአብሔር ቀኝ፣ ግራ፣ ጎን፣ ኋላ ምናምን ፊት ለፊት ኋላ የሚባል ነገር የለም። ቆይ አንዴ ስማኝ ኤቮልፍ፣ አንዴ ስማኝ። እግዚአብሔር በሁሉም የሚገኝ ነው፣ omnipresent ነው እንጂ አንተ እንዳልከው በቀኙ ነበር በግራ ነበር ተብሎ አይነገርም። በቀኝ በግራ ተብሎ ራሱ መነገር የጀመረው ዘፍጥረት ምዕራፍ 1 ቁጥር 1 ላይ ለሰው ራሱ ለፍጥረት ራሱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ነው እንትን space ራሱ የመጣው ወይም ቦታ የምንለው ነገር የመጣው ቀኝ ግራ ተብሎ የሚጠራው ራሱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ነው እንጂ ፍጥረት ሳይኖር በፊት ቀኝ ግራ፣ ምዕራብ ምስራቅ ምናምን የሚባል ነገር የለም ማለት ነው። ስለሆነ ጥያቄ ራሱ ልክ አይደለም። ጥቅስ እየጠቀስክ ጥያቄ ብትጠይቅ መልካም።
አይ፣ አንዱ ጥያቄ ተመልሶልኛል። አሁን አልገባህ ያለኝ ምንድን ነው፣ like ሁለት person ነበሩ ማለት ነው። Like እንደ ሁለት ነገር ነበር just።
ሁለት ነገር ሳይሆን ሁለት person ብቻ ሳይሆን ሶስት person ብለን ምናምን ሶስት አካል ብለን ነው። ግን ነገር ሳይሆን person፣ person ማለት ማንነት ማለት ነው፣ አካል ማለት ነው። እኔነት ያላቸው ሶስት አካላት አሉ co-eternal የሆኑ ብለን እናምናለን።
ግን ሶስት የነበሩ ግን ፍጹም ፍጹም አንድ ማለት ናቸው ማለት ነው። ሶስት ነበሩ ማለት የተለያዩ ናቸው፣ ግን ፍጹም አንድ ይሆኑ።
ሶስት አካላት አሉ። ሶስት አካልም ቢሆን እንኳን ዘዳግም 6:4 እንደሚለው እስራኤል ሆይ አምላካችን ያህዌ አንድ ያህዌ ነው እንደሚለው አንድ ያህዌ ነው እንጂ ሶስት ያህዌ የለም። ቁርአኑ እንደሚለው ሱራ 4 171 ላይ አማልክት ሶስት ናቸው አትበሉ እንደሚለው እኛ ሶስት ነው ብለን አናቅም። አንድ አምላክ ነው ያለው፣ ሶስት አካላት ሆኑ እንጂ አንድ አምላክ ራሱን በሶስት አካል እየገለጠ ማለት ነው።
Okay፣ አይ እሱ ጋር ግልጽ ነው። ምንድነው ኢየሱስ ከመምጣቱ በፊት like ከአብ ጋር ነበር ማለት ነው። ማለት ከቀኝ ከግራውም ሳይሆን ግን just ነበር ማለት ነው። Like እንደሚመጣ ምናምን ይታወቃል፣ እንደሚመጣ ማለት ነው።
እንደሚመጣ።
ማለት ለብቻው ከቃል ሁኖ በሰው ልጅ
አዎ እንዳለ ላንብብልህ ከብሉይ ኪዳን ማስረጃ ልስጥህ።
No፣ ማስረጃውን ሳይሆን እምለውን ስማኝና ትመልስልኛለህ።
አይ እንዲህ ጠይቀኛ በመጽሐፍ ቅዱስ ጥቅስ አንተም እያረክ እኔም ልመልስልህ እንጂ እንዲህ በአፍ በአፍማ ያለ ማስረጃ አይሆንም። ስለሆነ ስጠይቅ በማስረጃ እኔም ስመልስ በማስረጃ ቢሆን መልካም ነው።
በማስረጃ ሲሆን like ፍጥረቶች ከመፈጠራቸው በፊት፣ the whole universe ከመፈጠሩ በፊት፣ like manifest ሳይደረግም በፊት ይሄ ዓለም እንደሚገኝ ግልጽ ነበር። ማለት በአብ ይሄንን universe ወደ physically bring እንደሚያደርገው ability ው እንዳለ ይታወቃል። ልክ እንደዛም ኢየሱስም ወደዚህ ወደ መሬት እንደሚመጣ like አብ ያውቃል ወይም ደግሞ ability ው አለው። Like universe እና አብ እንደዚህ ከሆነ ምን ለያቸው? በፊትም ነበሩ። አሁን
Universe በፊት ነበር ማለት ከዘላለም
በ physically የለም። Like እንደ Jesus ማለት ነው። Jesus ም እዚህ መሬት ላይ ሲወርድ ነው physically የሆነው። ገባህ አይደለ? ግን በአብ ውስጥ ነበረ።
በአብ ውስጥ የለም። አንዴ ስማኝ። በአብ ውስጥ ስትል ዮሐንስ ወንጌል ምዕራፍ 14 ስታነብ እኔ በአብ አብን በእኔ አለ ይላል። ግን አመላለስ ስለገባኝ ነው።